በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። የእግዚአብሔር ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን ቆያችሁ? አሚን። እግዚአብሔር አምላካችን የተመሰገነ ይሁን። የማቴዎስ ወንጌል መቅደሙን አይተናል ከዚህ በፊት። ዛሬ ደግሞ የምናየው የማቴዎስ ወንጌል ምዕራፍ 1ን ይሆናል። ሙሉ ሀሳቡን ለመረዳት እናንተ ሙሉ ምዕራፉን አንብቡት። እኔ ግን ያው መንገድ ለመክፈት ያክል ላይገቡ ይችላሉ ብዬ የማስባቸውን ግልጽ መሆን ያለባቸውን ሀሳቦች እና አንዳንድ ትርጓሜ የሚያስፈልጋቸውን part ብቻ እያየን እንሄዳለን ማለት ነው። መንፈስ ቅዱስ ለእኔም ለእናንተም ምስጢሩን ይግለጽልን። የማቴዎስ ወንጌል ምዕራፍ 1 ሲጀምር ምን ብሎ ይጀምራል? መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ የጌታችን የልደቱ ቁጥር፣ የልደቱ ወግ፣ የልደቱ ታሪክ እያለ ይተረጉመዋል ማለት ነው። ወንጌላውያን እንደሚታወቀው ሲጽፉ ራሳቸውን መሰረት አድርገው አይደለም የሚጽፉት። ጌታችንን አስቀድመው የጌታችን ኢየሱስ ክርስቶስ የልደቱ ቁጥር፣ የጌታችን ኢየሱስ ክርስቶስ የልደቱ ወግ ታሪክ ይህን ይመስላል ብለው ይጀምራሉ ማለት ነው። ብዙ ልደታት አሉና ከዛ ለመለየትም የጌታችን ኢየሱስ ክርስቶስ ልደት ብሎ ይናገራል። የልደቱ ቁጥር የሚለው አሁን መጽሐፍ የሚለውን ልደት ብሎ ቁጥር ብሎ ይተረጉመዋል። ምን ማለት ነው? ጸሐፈ የሚለውን ቆጠረ ብሎ ማለት ነው። ጸሐፊዮ ለዝ ብእሲ ከመ ዘሞተ ቢል ለምሳሌ ይሄ ሰው እንደሞተ ቁጠሪው ማለት ነው። እና አሁን እዚህ ጋርም ጸሐፈ የሚለውን ቆጠረ ብሎ ተርጉሞ ማለት ነው። ሌሎችም በዚሁ በወንጌል ላይ የተቀመጡ አሉ። ጸሐፈ የሚለውን ቆጠረ ብሎ የሚተረጎምበት እና መጽሐፈ ልደቱ ሲል የልደቱ ቁጥር፣ የጌታችን ኢየሱስ ክርስቶስ የልደቱ ቁጥር፣ የጌታችን ኢየሱስ ክርስቶስ የልደቱ ወግ፣ የልደቱ ታሪክ፣ የልደቱ ነገር፣ ነገረ ልደቱ ብዙ ልደታት አሉና ከነዚያም ለመለየት የጌታችን ኢየሱስ ክርስቶስ ልደት ብሎ ይናገራል። ለምሳሌ ልደተ አዳም እምድር፣ አዳም ከምድር ስለተገኘ ማለት ነው። የአዳም ከምድር መገኘት ልደት ተብሎ ይጠራል። ልደተ ሔዋን እምገቦ፣ ልደተ ሙታን እመቃብር፣ ልደተ አቤል እምከርስ፣ ልደተ በግዕ እምዕፅ እያለ ይቀጥላል እና ብዙ ልደታት ስላሉ የጌታችን ኢየሱስ ክርስቶስ ልደት ከነዛ ስለሚለይ ማለት ነው። ሌሎቹ ልደታት ሌሎቹ ሲሞቱ አስነሻ አላቸው። ጌታችን ኢየሱስ ክርስቶስ በራሱ ኃይል እንደተወለደ፣ በራሱ ኃይል እንደተነሳ፣ በራሱ ኃይል ሁሉን እንዳደረገ ለማስረዳት የጌታችን ኢየሱስ ክርስቶስን ከሌሎች ልደት ለመለየት የጌታችን የኢየሱስ ክርስቶስ የልደቱ ነገር፣ የልደቱ መጽሐፍ፣ የልደቱ ታሪክ፣ የልደቱ ወግ ይህ ነው ብሎ ይጀምራል ማለት ነው። የዳዊት ልጅ አብርሃም ልጅ ይላል። የዳዊት ልጅ አብርሃም ልጅ ያለበት ምክንያት አንደኛ እስራኤልን በፍቅር ለመሳብ ነው። እስራኤል እንግዲህ እንደሚታወቀው እግዚአብሔር አምላካቸውን አብርሃም አባታቸውንና ዳዊት ንጉሳቸውን ሲያነሳሱላቸው ደስ ይላቸዋል እና ተስፋ የተነገረላቸው፣ ትንቢት ሱባኤ የተገባላቸው፣ ትንቢት የተቆጠረላቸው ሕዝብ ናቸው እና እግዚአብሔር ወልድ ኢየሱስ ክርስቶስ ለእነሱ ሰው እንደሆነ ለማስረዳት ለመግለጽ እና ይሄ ሁሉ የተነገረላቸው ሕዝቦች ስለሆኑ እስራኤልን በፍቅር ስቦ ለነሱ አምላክ ሰው እንደሆነላቸው ለማስረዳት ለመላው ዓለም ቢሆንም ተስፋ የተቆጠረላቸው ሲጠብቁት የነበሩ ሕዝቦች ናቸውና በፍቅር እነሱን ለመሳብ ምክንያት ለማሳጣት አምላካችን አባታቸውን ዳዊትን ንጉሳቸውን ዳዊትን ጠርቶላቸው አል ማለት ነው። እዚህ ወንጌሉ ሲጀምር እና ትንቢትም የተነገረላቸው ምሳሌ የተመሰለላቸው ለነዚህ ለነ አብርሃም ለነ ዳዊት ነውና ዳዊትና አብርሃምን ያነሳቸዋል ማለት ነው። የምድር አሕዛብ ሁሉ በዘርህ ይባረካሉ እያለ ስለ ክርስቶስ በአብርሃም በኩል የተነገረ ትንቢት ስላለ አብርሃምን ያነሰዋል። ዳዊትም ደግሞ ስሮ መንግስት ይባላል፣ አብርሃም ስሮ ሃይማኖት ይባላል እና በዚህ ምክንያት እነዚህ ሁለቱን ለይቶ አንስቷል ማለት ነው። እምፍሬ ከርስከ አነብር ዲበ መንበርከ ብሎ ቃል ገብቶለታል። ለጊዜው ለሰሎሞን ነበረ፣ ለዳዊት ማለት ፍጻሜው ደግሞ ለጌታ ማለት ነው። አብርሃም ዘሩ ሲባል ክርስቶስ ነው። ዳዊትም ደግሞ እምፍሬ ከርስከ አነብር ዲበ መንበርከ የተባለው ለኢየሱስ ክርስቶስ ስለተነገረ ያ ትንቢት እንደተፈጸመ ለአባቶች የገባላቸው ቃል ኪዳን መሐላ እንደተፈጸመ ለማስረዳት ማቴዎስ ይህን መጽሐፍ ሲጽፍ እንደዚህ አድርጎ የዳዊት ልጅ አብርሃም ልጅ ብሎ ይናገራል ማለት ነው። ሌላው ክፍለ ዘመንም ለመናገር ነው። ከአብርሃም እም አብርሃም እስከ ዳዊት፣ እም ዳዊት እስከ ፍልሰተ ባቢሎን፣ እም ፍልሰተ ባቢሎን እስከ ክርስቶስ ያለውን ይናገራል። ከአብርሃም እስከ ዳዊት 14 ትውልድ መሆኑን፣ ከዳዊት ደግሞ እስከ ፍልሰተ ባቢሎን 14 ትውልድ፣ ከፍልሰተ ባቢሎን እስከ ክርስቶስ 14 ትውልድ ይልና አጠቃላይ 42 ትውልድ ይላል። ክፍለ ዘመንን እንደዚህ አድርጎ ስለሚናገር ያንንም ለመግለጽ ምቹ ሁኔታ ስላለ ከአብርሃም ተነስቶ እስከ ክርስቶስ ያለውን ዘመን ለመናገር እነዚህን አባቶች አንስቷል ማለት ነው። ቁጥሩ ራሱ የትውልድ ሀረጉ ሲቆጠር ተመሳሳይነት ስላለው ማለት ነው። ከአብርሃም እስከ ዳዊት ያለው፣ ከዳዊት እስከ ባቢሎን እና ከፍልሰተ ባቢሎን እስከ ክርስቶስ ድረስ ያለው ቁጥሩ ተመሳሳይ 14 14 14 ስለሆነ ክፍለ ዘመንም ለመቁጠር ምቹ ስለሆነ በዛ የተነሳ እነዚህን ሁለቱን አባቶች ይናገራል። ዳዊትን ለምን አስቀደመ ስንል ደግሞ ዳዊትን ያስቀደመበት ምክንያት አባቱን አያውቅ አያት ይናፍቅ ይሉኛል ብሎ ይላል ትርጓሜያችን። ምክንያቱም ለማቴዎስ አዲስ ኪዳን የክርስቶስ ስጋዌ ለተፈጸመበት ጊዜ ቅርቡ ዳዊት ነው ከአብርሃም ይልቅ እና መጀመሪያ አባትን ማወቅ ይቀድማል አያትን ከማወቅ በፊት ማለት ነው። እና ከዛ የተነሳ መጀመሪያ ዳዊትን አንስቷል ማለት ነው። ያው መጽሐፍ ቅዱስ እንደሚታወቀው የተወደደውን መንገድ ነው የሚከተለው። አሁን እዚህ ጋር ክርስቶስን ፍለጋ ነው እና አሁን ሳኦልም ንጉስ ነበረ። ንጉሱን ሲያነሳ ዳዊትን ያነሳበት ምክንያት የተወደደችው መንግስት በዳዊት በኩል ያለችው ስለነበረ ነው። ከዛ በኋላ አብርሃም ወለዶ ለይስሐቅ ይላል። ከአጋር የተወለደው እስማኤል፣ ከኬጡራ የተወለዱ ደግሞ ስድስቱ የአብርሃም ልጆች አሉ። እነሱን ሳያነሳ የወንጌል ዓላማ ክርስቶስ ስለሆነ ከይስሐቅ ክርስቶስ ስለሚወለድ ይስሐቅን ያነሳል። እንደነገርኳችሁ ስድስት ከኬጡራ የተወለዱ ስድስት ልጆች አሉ እና የወንጌል ዓላማ ይስሐቅን የሚያነሳበት ምክንያት በይስሐቅ በኩል ክርስቶስ ለምሳሌውም ትንቢቱም ስላለ ማለት ነው። ምሳሌውን ብናነሳ ይስሐቅ መስዋዕት ሊሆን ወደ ሞሪያ ተራራ ወጥቷል። ያም ደግሞ ምሳሌ ስለሆነ የክርስቶስ ምሳሌ ስለሆነ የይስሐቅ ምሳሌነት እስከ መስዋዕቱ ሰዓት ድረስ ነው እንጂ ከዛ በኋላ ያለው በጉ ነው ምሳሌ የሚሆነው። በዕፀ ሳቤቅ ተይዞ የተገኘው በግ የክርስቶስ ምሳሌ ይሆናል እና ይስሐቅ የክርስቶስ ምሳሌ ስለሚሆን በዛ አንጻር ለማንሳት ለክርስቶስ ምሳሌ የሚሆነውን ይስሐቅን ይመርጣል ማለት ነው። ከሌሎቹ ከአብርሃም ልጆች ይስሐቅ የተመረጠበት ምክንያት የተባረከው ዘር ክርስቶስ የተወለደበት ዘር ስለሆነ ማለት ነው። ይስሐቅ ወለዶ ለያዕቆብ ይላል ደግሞ ያዕቆብን ወለደ ይስሐቅ ማለት ነው። አሁንም የጌታ ልደት ሲፈልግ ኤሳውን ትቶ ያዕቆብን ያነሳል ማለት ነው። ትንቢቱ ኮከብ ይሰርቅም ያዕቆብ ነው እንጂ ኤሳው አልነበረም። ስለዚህ በያዕቆብ በኩል ኮከብ እንደሚወጣ ከያዕቆብ እንደሚወለድ ክርስቶስ የተነገረ ትንቢት ስላለ ያን ለማንሳት ያዕቆብን ይመርጣል ማለት ነው። ምሳሌም ደግሞ አለው ያዕቆብ። ያዕቆብ እንደሚታወቀው የውሃ መክደኛውን ብቻውን አንስቷል ማለት ነው። ትልቁን ድንጋይ ለብዙ ሰዎች ማንሳት የማይቻላቸውን እረኞች አንስተው ማጠጣት ሳይችሉ ቀርተው እሱ አንስቶ እንዲጠጡ አድርጓል ማለት ነው። እና የያዕቆብ ድንጋይ ማንሳቱ ከክርስቶስ መከራን መርገምን ከኛ የማጥፋቱ ምሳሌ ይደረጋል። ያዕቆብ የጌታ ምሳሌ ነው። ድንጋዩ የፍዳ የመርገም ምሳሌ፣ ኖሎት ወይም እረኞቹ ደግሞ የነቢያት ካህናት ምሳሌ። ለምንድን ነው ኖሎት እረኞቹ ያን ድንጋይ ማንሳት እንዳልተቻላቸው ነቢያት ካህናትም በሰዉት መስዋዕት፣ በጸለዩት ጸሎት፣ ባደረጉት ምልጃ አዳምን እና ልጆቹን ነፃ ማውጣት ማዳን ስላልተቻላቸው እነዛ ኖሎትም እንደዚሁ ያን ድንጋይ ማንከባለል አልቻሉም ነበረ ማለት ነው። በጎቹ የምእመናን ምሳሌ ናቸው። ውሃው ደግሞ የጥምቀት ምሳሌ ነው። ከዛ ወያዕቆብኒ ወለደ ይሁዳሃ ወአኀዊሁ ይላል። ያዕቆብም ይሁዳንና ወንድሞቹን ወለደ። አሁን እስራኤልን በፍቅር ለመሳብ ነው። ልክ እንደ ቅድሙ የሚወዷቸውን የሚያውቋቸውን ሲያነሳሱላቸው ደስ ይላቸዋል እና ከዛ አንጻር እነሱን ለመሳብ እንደገና 12ቱን ነገድ ያዕቆብ እንግዲህ 12 ልጆች አሉት። 12ቱን ነገድ ለምሳሌ እንዲመቸው ማለት ነው። ምንድነው ምሳሌነቱ? 12ቱ ነገድ ያልተወለደ ምድረ ከነአን ወይም ምድረ ርስት መግባት አይችልም ነበር እና እንደዚሁ የሐዲስ ኪዳን ምድረ ርስት የተባለች መንግስተ እግዚአብሔር መንግስተ ሰማያትን ለመውረስ ከ12ቱ ሐዋርያት መማር የ12ቱ ሐዋርያትን ትምህርት ጠንቅቆ ማስቀጠል ነው ማለት ነው መስፈርቱ። ስለዚህ ከ12ቱ ሐዋርያት ያልተማረም መንግስተ እግዚአብሔር ስለማይገባ ለምሳሌ ምቹ ስለሆነ ይህን ያነሳል። ይሁዳን ብቻ የጠራበት ደግሞ ቤተ መንግስት ከይሁዳ አይወጣም እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከቤተ መንግስትም ከቤተ ክህነትም ስለተወለደ ያን ለማንሳት ይሁዳን ይመርጣል ማለት ነው። ይሁዳ እንግዲህ ሶስት ልጆች ወልዷል ከሲዋ ማለት ነው። ኤርን፣ አውናንን፣ ሴሎምን ወልዷል። አባቱ ኤርን ከትዕማር ጋር አጋባው። ምን ተፈጠረ መሰላችሁ? እዚህ ጋር ይሄ ሰውዬ ኤር የሚባለው ሰውዬ አባቴ ባይፈቅድ እንጂ ከኃያላኑ ከእስራኤል ያላጋባኝ ብሎ ተናዶ ማለት ነው ያችን ሴት ትዕማርን ተጸይፏት ከእሷ ጋር ግንኙነት አላደረገም፣ አልደረሰባትም ማለት ነው። ከዚህ በኋላ እግዚአብሔር ቀሰፈው ይሄን ሰውዬ። ሁለተኛ ደግሞ ድጋሚ ለአውናን አባትየው ያጋባዋል። አሁን ይሄ ኦሪት እንደዚህ ታዛለች። ወንድሙ ከሞተ ታላቅ ወንድም ለታናሽ ወንድም ትሆናለች ሚስቱ። እና ያቺ ሕገ ኦሪት በእነሱ ጊዜ አልተገለጸችም፣ ግን በትንቢት ደረጃ ማለት ነው ተረድቶ ይሄን አደረገ። እና አውናን ደግሞ ለእኔ ምን ይሰራልኛል? ከኔ እቺ ሴት ብትወልድ የሚጠራው በወንድሜ ስም ነው። ምክንያቱም ታናሹ ወንድሟ አግብቷት የምትወልደው ልጅ በታላቅ ወንድሙ ነበር የሚጠራው ማለት ነው። እንደ አባት የሚቆጠረው ታላቁ ስለሆነ እኔ ለእኔ አትወልድልኝ ብሎ አውናን ደግሞ ዘሩን ውጪ ላይ ያፈስ ጀመረ። እና ይሄ ግብረ አውናን የሚባለው ስምም የተገኘው ከዚህ ከአውናን ከተባለው ከይሁዳ ልጅ ነው። እና ይሄም ከዚህ በኋላ እግዚአብሔር ምቀኝነትን እንዲህ አይነት ክፋትን አይወድምና ቀሰፈው ማለት ነው። ከዚህ በኋላ ይሁዳ ይቺን ሴት ሴሎም እስኪያድግ ድረስ፣ እስኪደርስ ድረስ፣ ማለት ታናሹ ማለት ነው፣ እስኪደርስ ድረስ ወደ ቤቶች ወደ ዘመዶች ሂጂ ይላታል። አሁን ይሄ ሴሎም በሰዓቱ ደርሷል። በመሰረቱ ግን ምንድነው እርግማን አለባት ማለት ነው ብሎ ሁለቱም ሲሞቱ ደንግጦ አባረራት። እያዘነች ሄደች። እያዘነች የሄደችው ምንድነው? ክርስቶስ በተስፋ ከአብርሃም እንደሚወለድ ስለምታውቅ እዛ ዘር ውስጥ ለመግባት ፍላጎት ስለነበራት ነው ይላል ትርጓሜያችን። እና ትዕማር ሄደች። የእንትና ሚስት የማን ነው? የይሁዳ ሚስቱ ሞተች። ሐዘኑን ሲፈጸም በተጽናና ጊዜ በጎቹን ሊያሸልት ቴናምታ ወደምትባል ሀገር ሊያሸልት እንደሚሄድም ለትዕማር ይነግሯታል። ከዚህ በኋላ ልብሰ ዘማ ትለብስና መንገድ ላይ ጠበቀችው። ዝሙት መፈጸም እንደሚፈልግ ይነግራትና ይጠይቃታል። ምን ታደርግልኛለህ አለችው። እሷ ደግሞ ማለት ነው የፍየል ጠቦት እልክልሻለሁ ብሎ ይነግራታል። አሁን ስለ ይሁዳ ነው እያወራን ያለ ነው። መያዣ ስጠኝ አለችው። ምን አለኝና እጅ ላይ ምንም የለኝም አላት። በእጁ የያዘውን እሷ ምን አለችው? ቀለበትህን፣ ኩፌትህና ዘንግህን ስጠኝ። ኩፌት ማለት ኮፍያ ወይም ቆብ ማለት ነው። ያን ሰጣት። ጠቦት ልኮ ገንዘቡን እንዲቀበል ሰው ይልካል። አይቴ ቤት አለ ዘማ እያለ ይጠይቃል። በዚህ ጊዜ በዛ አካባቢ ያሉ ሰዎች በእኛ እንዲህ አይነት ዘማ ስሟ የታወቀ ዘማ የለችንም ብለው ማንም የሚነግረው አላገኘም። ከዛ ይመለሳል። የተላከው ሰውዬ ገንዘብ ያለው እኛ ጋር ምን ችግር አለ፣ ችግር የለውም ብሎ ደስ ብሎት ይቀበላል ይሁዳም ማለት ነው። ከ3 ወር በኋላ እንዳረገዘች እንደጸነሰችም ለሱ ነገሩት። ተወግራ በሳት ተቃጥላ ትሙት ይላል። እዚህ ጋር ይፈርድባታል። እንግዲህ አስቡት፣ እሱ ነው ያስነወራት እና ራሱ አስነውሯት፣ ግን ተወግራ ትገደል ብሎ ይፈርድባታል። ከዛ ሰዎችን የላካቸውን ሰዎች ምን ትላቸዋለች? እንዲገሏት የታዘዙት ሰዎች ማለት ነው። አድርሱኝ እሱ ጋር ትላቸዋለች። አይ እኛ ግደሏት እንጂ አድርሷት አላለንም፣ አምጧት አላለንም ብለው ይናገራሉ። ከዛ ይሄ ማን ነው ብላ ምልክት ትልካለች። እሷ ታሳያለች። ቀለበቱን ኩፌቱና ዘንጉን ታሳያለች። ትዕማር ከኔ የተሻለች ብሎ በዚህ ጊዜ ይፈርድ በራሱ ላይ ያፍራል ማለት ነው። መንታ ልጅ ጸንሳ ስለነበረ አዋላጇ የመውለጇ ጊዜ ሲደርስ ማለት ነው መንታ ልጅ ስለነበረ የመጀመሪያውን ልጅ እንድንለይ አውራጣቱ ላይ እንዲታሰር ተባለ። ቀይ ፈትል ታሰረበት ማለት ነው። አስቀድሞ ዛራ ነው እጁን የሰደደው። ዛራ እጁን ሰደደ። ከዛ በኋላ ዛራ ላይ ታሰረበት። ቀድሞ የተወለደው ግን ፋሬስ ነው እና እነዚህም በምሳሌ ደረጃ ይቀመጣሉ። ይሁዳ የእግዚአብሔር ምሳሌ ነው። ኤራስ አዶለማዊ ደግሞ የገብርኤል ምሳሌ የተላከው ማለት ነው። በግ የወልድ እግዚአብሔር ምሳሌ፣ የኢየሱስ ክርስቶስ ምሳሌ፣ ቀለበት ደግሞ የሃይማኖት ምሳሌ። ቀለበት እንግዲህ እንከን የለውም ማለትም ነቅ ይላል ግዕዙ። ነቅ ማለት የተሰነጠቀ ችግር የለበትም፣ ሙሉ ጽድት ያለ ክብ ነው ቀለበት። እና ሃይማኖትም እንከን የሌላት አንድ ጊዜ ለቅዱሳን የተሰጠች ስለሆነች በቀለበት ተመስሏል ማለት ነው። ኩፌት እንግዲህ ከላይ ራስ ላይ የሚደረግ ነው። የአክሊለ ሶክ ምሳሌ፣ ጌታችን ኢየሱስ ክርስቶስ በዕለተ ዓርብ የደፋው የአክሊለ ሶክ ምሳሌ፣ ዘንጉ ደግሞ የመስቀል ምሳሌ፣ ትዕማር የቤተ አይሁድ ምሳሌ። ትዕማር እንግዲህ ዋጋዋን አላገኘችም። ዋጋዋን እንዳላገኘች ቤተ አይሁድ የተመሰለበት ምክንያት ቤተ አይሁድም የኢየሱስ ክርስቶስን ተስፋውን ሲጠባበቁ ኖረዋል። ተስፋውን አግኝተዋል። ክርስቶስ ሲወለድ ግን በእሱ ስላላመኑ በተስፋው ብቻ የቀሩ ዋጋቸውን ያላገኙ ስለሆኑ በእነሱ ምሳሌ ይደረጋል ማለት ነው። ሌላው የምሳሌ ምሳሌ ትዕማር ደግሞ የምኩራብ ምሳሌ ትሆናለች። እንትን የቤተክርስቲያን ምሳሌ ትዕማር በቀጥታ ለምኩራብ ምሳሌ ትሆንና ምኩራብ ደግሞ የቤተክርስቲያን ምሳሌ እና ትዕማር የምሳሌ ምሳሌ ሆና እዚህ ጋር ትመጣለች ማለት ነው። ምሳሌ ማለት አንድ ነገር ተፈጽሞ ከዛ በኋላ ለፍጻሜው እንደ ምሳሌ ሆኖ የሚያገለግል ዋና ያልሆነ ማለት ነው። ትዕማር እንግዲህ የቤተክርስቲያን ምሳሌ የሆነችበት ምክንያት ከልጅም ከአባትም ዘርን እንደተቀበለች ቤተክርስቲያንም ሳትጸየፍ ከሕዝብም ከአሕዛብም ወደ እሷ የመጣውን ሁሉ አጥምቃ ልጅነትን ሰጥታ ልጆቿ ስለምታደርግ ማለት ነው። ፋሪስ የኦሪት ምሳሌ፣ ዛራ ደግሞ የወንጌል ምሳሌ። ዛራ የወንጌል ምሳሌ የሆነበት ምክንያት ዛራ መጀመሪያ ታይቶ በኋላ ቀድሞ የተወለደው ግን ፋሬስ ነው። ዛራ ወደኋላ ቀርቶ ፋሬስ ተወልዷል ማለት ነው። መንታ ሆኖ ማለት ነው። መጀመሪያ ታይቶ እንደቀረው ዛራ እንደዚሁ ወንጌልም በአብርሃምና በመልከ ጼዴቅ ጊዜ ታይታ ኦሪት ገና ሳትሰራ ማለት ነው። አብርሃም የነበረው ከኦሪት በፊት ነው፣ በዘመነ አበው ማለት ነው። ታይታ ስለጠፋች ስላልተገለጠች ማለት ነው የወንጌል ምሳሌ ይሆናል። ፋሬስ ደግሞ የኦሪት ምሳሌ ይሆናል ማለት ነው። እደ ዛራ ደግሞ የቀሳውስት ምሳሌ፣ ፈትል የስጋው ደግሞ ምሳሌ፣ አውራጣቱ የታሰረበት ፈትል ማለት ነው። እንግዲህ ሶስት የአሕዛብ ሴቶች እዚህ ጋር ተጠርተዋል። የእነሱን ታሪክ ያው መጽሐፍ ቅዱስ ላይ ያለ አጠር አጠር እያደረገን በምሳሌ ደረጃ የሚያስፈልገውን ነገር ብቻ ነው የምናየው። ትዕማር፣ ራኬብ እና ሩት እነዚህ ከአሕዛብ የተጠሩ በክርስቶስ ልደት ላይ ተሳትፎ ያላቸው ከሌሎቹ ሴቶች በተለየ ስማቸው ወንጌል ያነሳቸው ሴቶች ናቸው። እና አብርሃም እና መልከ ጼዴቅ ህብስቱና ወይኑ ልክ እዛ የነዛራን የነ ፋሬስን እንደተረጎም ነው የነዚህም እዚህ ጋር ምሳሌውን ያመጣል። አብርሃም የምእመናን ምሳሌ፣ መልከ ጼዴቅ የካህናት ምሳሌ፣ ህብስትና ወይኑ መልከ ጼዴቅ ያስታኮተበት ማለት ነው። ስጋው ደግሞ የሰዋው የስጋው ደግሞ ምሳሌ ይሆናል። እንደገና በኢያሪኮ ጊዜ የተፈጸመ ረዓብ የምትባለው ሴት ደግሞ በእሷ ምክንያት ደግሞ የሚመሰሉ ነገሮች አሉ። ከኢያሪኮ ጋር ተያይዞ መጽሐፈ ኢያሱ ላይ የምናገኘው ታሪክ ማለት ነው። አሕዛብ የአጋንንት ምሳሌ፣ ኢያሱ ደግሞ የጌታ ምሳሌ። ኢያሱ ማለት መድኃኒት ማለት ነው። ክርስቶስም ደግሞ ኢየሱስ ማለት ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። ኢያሱ ምድረ ርስትን ወደ ምድረ ርስት በማስገባቱ መድኃኒት ተብሏል። ኢየሱስ ክርስቶስም ከሲኦል ወደ ገነት ከገሃነም ወደ መንግስተ ሰማያት እንድንገባ ስላደረገን ኢያሱና ኢየሱስ ይነጻጸራሉ ማለት ነው። ኢያሱ የኢየሱስ የጌታችን ምሳሌ ይሆናል ማለት ነው። ያዕቆብ ደግሞ ዮሴፍን ወለደ ይላል። ይህም ያው ዘርን ፍለጋ ነው፣ ክርስቶስን ፍለጋ ነው። በዮሴፍ በኩል ስለሚመጣ ክርስቶስ ማለት በጽር ቋንቋ ነው። በጽር ቋንቋ ነው ክርስቶስ። ማስያስ ደግሞ በዕብራይስጥ ማስያስ ይባላል። መሲህ ደግሞ በአረብ በግዕዝ ደግሞ ንጉስ ማለት ነው። በአማርኛ ክቡር ሹም ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተዋህዶ ከበረ፣ ወልድ በተዋህዶ ከበረ ስንል እመንገለ ስጋሁ ወይም ከስጋው አንጻር ስጋ ከበረ ማለት ቅድመ ዓለም ቅድመ ተዋህዶ የፍጡር ስጋ የነበረን ስጋ ነስቶ መዋሃዱን ለመናገር ነው። እና እመቤታችንና ዮሴፍ ደግሞ እጮኛ ታጨች፣ በታጨች ጊዜ የሚሉ እነዚህ ቃላት ሲገኙ ምንድን ነው? አንደኛ ዘመዳማቾች ናቸው። ሌላ ደግሞ ለምን ታጨ የሚለውን ምክንያት እንመለከታለን። አልዓዛር ነው ወደ ላይ አያታቸው ስንመለከት አልዓዛር ማትያንን እና ቅስራን ይወልዳል። ማትያን ደግሞ ያዕቆብን፣ ወደ ታች ማትያን፣ ያዕቆብ፣ ዮሴፍ፣ እንደገና ወደ ጎን ደግሞ ቅስራ፣ ኢያቄምና እመቤታችን። ስለዚህ ዮሴፍና እመቤታችን ሶስት ሶስት ናቸው። ሶስት ሶስት የአንድ አያት ልጆች ማለት ነው። የአንድ አያት ልጅ ደግሞ በኦሪቱም ሕግ የተከለከለ ነው ዘመድ መጋባት ስለማይቻል። ስለዚህ እመቤታችንና ዮሴፍ ስጋዊ ጋብቻ እንዳልሆነ ለሩካቤ እንዳልሆነ ግልጽ ነው ማለት ነው። እና እመቤታችን ለምን ለዮሴፍ ታጨች ስንል ብዙ የሚቀመጡ ነጥቦች አሉ። አንደኛ ኃይል አርያማዊት ናት ብለው ሰዎች እንዳያስቡ እንዳያምኑ ነው። ለምንድን ነው አምላክን መውለድ እንዴት የሰው ልጅ ይችላል? አንዲት ሴት እንዴት ይሄን ማድረግ ትችላለች? ብለው እንደ ሥላሴ አራተኛ አካል አድርገው እንዳያስቡ፣ አምላክ የባህሪ አምላክ ነች ብለው እንዳያምኑ ይህን ግልጽ ለማድረግ ሴት መሆኗን በተደጋጋሚ መጽሐፍ ቅዱስ ከሴት ተወለደ፣ አንቺ ሴት እያለ ጌታችን የሚናገረው እውነተኛ የሔዋን ምትክ መሆኗን ለመግለጽ፣ ሴት መሆኗን ለመናገር ነው እመቤታችንን። ሌላው ጽንሱን ከአጋንንት ለመጠበቅ ነው። እንኳን ጽንሱን ይቅርና በተወለደ ጊዜም ብዙ ሕፃናትን ፈጅቷል በሄሮድስ አድሮ ዲያብሎስ ማለት ነው። እንደዚህ የተጸነሰው ጌታ መሆኑን ቢያውቅ ኖሮ ደግሞ ብዙ ጽንስን ሊያበላሽ ስለሚችል ከዚህ የተነሳ ተሰውሯል ማለት ነው። ያን ለመሰወር እመቤታችን እጮኛ ተባለ። እጮኛ አላት በትዳር ነው የተወለደው ብሎ ካሰበ በድንግልና መወለዱን ስለማያውቅ ከአጋንንት የተሰወረ ይሆናል ማለት ነው። እንደገና ጋብቻ የረከሰ ነው ለሚሉ የረከሰ እንዳልሆነ ለማሳየት በዮሐንስ ወንጌል ምዕራፍ 2ም ላይ የጋብቻን ክቡርነት ጌታችን አስተምሯል። ይሄም አንዱ የጋብቻን ክቡርነት ለመናገር፣ ስጋ የረከሰ ነፍስ የተቀደሰ፣ ክፉ አምላክ በጎ አምላክ፣ እንደገና ጋብቻ የረከሰ ድንግልና ንጹሕ እያሉ የተረገመ ትምህርትን የሚያስተምሩ ስላሉ ያን ለመቃወምም ጭምር ነው። ሌላው በስደቷ ጊዜ ሊጠብቃት ነው። በስደቷ ጊዜ እንግዲህ ሴት ናት፣ ብቻዋን ያን ሁሉ መከራ ስታሳልፍ አብሯት ዮሴፍ አሳልፏል እንደምናውቀው በስደት ጊዜ። ሌላው ደግሞ ርስት ገብቶ ሊቆጠርላት ማለት በሴት በኩል አይቆጠርም በእስራኤል ልማድ። ስለዚህ በዮሴፍ በኩል ጌታችን የዮሴፍ ልጅ ተብሎ የተቀመጠበትም ቦታ አለ ስላሳደገው ማለት ነው። እና በዛ በኩል ሊቆጠርላት እንደገና ከውግረት ሊያድናት፣ ያለ ባል ጸንሳ የተገኘች አንዲት ሴት በኦሪቱ ተወግራ ትገደላለች እና እመቤታችን ደግሞ ከዮሴፍ ጋር ስለሆነች ከውግረት ትድናለች ማለት ነው። እና ተወግራ እንዳትሞት ዮሴፍ እጮኛ ሆኗታል ማለት ነው። ቁጥር 18 ላይ የጌታችን ልደትን ያመጣል። እንደነገርኳችሁ አጠር አጠር እያደረግን ነው። በግብረ መንፈስ ቅዱስ እንደሆነ ይናገራል። በግብረ መንፈስ ቅዱስ ስንል ከአእምሮ በላይ በሆነ ከሰው ልጅ ሀሳብና አእምሮ እውቀት የተለየ በመንፈስ ቅዱስ በመንፈሳዊ ምስጢር መወለዱን ለመግለጽ መንፈስ ቅዱስን ሲያነሳ እንግዲህ እመቤታችንን ከዘር ከሩካቤ ከሰስሎተ ድንግልና እመቤታችንን ከሶስቱ ነገሮች ጠብቋት ነፃ ሆና ጌታን እንድትወልድ አድርጓል ማለት ነው። እንበለ ዘር መወለዱን ለመግለጽ ማለት ነው። በመንፈስ ቅዱስ ግብር የሚለው ያ ነው። እንግዲህ ቀዳማዊ ልደቱ ያለ እናት እንደሆነ ዳህራዊ ልደቱ ደግሞ ያለ አባት ተወልዷል ማለት ነው። ቀዳማዊ ልደቱ በዳህራዊ ልደቱ በኋለኛው ልደቱ ታውቋል ማለት ነው። በዘር ቢወለድ እንግዲህ ሩቅ ብእሲ ነው። ልክ እንደ ማንኛውም ተራ ሰው ክብር ይግባውና አድርገው ያስቡ ስለነበረ ጌታችን ያለ ዘርአ ብእሲ ያለ ወንድ ዘር ተወልዷል ማለት ነው። ምሳሌም በምሳሌ ደረጃ አዳም ከምድር ከህቱም ምድር ታርሳ ከማታቅ ከህቱም ምድር አዳም አባታችን ተወልዷል። ሔዋን ደግሞ ከአዳም ጎን ተወልዳለች ማለት ነው። ያለ ወንድ ዘር የክርስቶስ መወለዱ በእነዚህ ምሳሌ ይቀመጣል ማለት ነው። ትንቢተ ኢሳይያስ ላይ ምዕራፍ 7 ቁጥር 14 ላይ ድንግል በድንግልና እንደ ጸንሳ በድንግልና እንደምትወልድ ይናገራል። እና ያው እነዚህ ምሳሌዎች ይሆናሉ ማለት ነው። ለንጽጽርም ነው ማለት ነው። እመቤታችን ምን ትባላለች? ኢየሱስ ክርስቶስ አምላካችን አምላክ ወሰብ እንደሚባለው እመቤታችን ደግሞ አመቱ እም ትባላለች። እናትና ገረድ፣ ባሪያና እመቤት እናት እየተባለች እመቤታችን ትጠራለች ማለት ነው። እና ልጇ አምላክ ወሰብ እንደሚባል እመቤታችን ደግሞ አመቱ እም ትባላለች። ቅዱስ ኤፍሬምም ይላታል። ሌላው ቁጥር 20 ላይ ደግሞ አስተርአዮ በህልም ይላል። አስተርአዮ በህልም የሚለው ለዮሴፍ ነው። በህልም ይገልጽለታል። ህልም እንግዲህ ሶስት መንገድ ለዮሴፍ መልአከ እግዚአብሔር በህልም እንደታየው የሚናገረው እና ህልም በሶስት አይነት መልኩ ሊገለጽ እንደሚችል ይናገራል። አንደኛው ከሐሞት ነው። ሁለተኛው የመልአክ፣ ሶስተኛ የሰይጣን ነው። ሐሞት የምንለው እንግዲህ በወጣትነታችን በተለያየ ከምንውልበት ውሎ አንጻር የሚፈጠሩ ባህሪያዊ የሆኑ ዝም ብሎ የሚፈጠሩ ማለት ነው። በእኛ ተፈጥሮ በመሞቅና በመቀዝቀዝ በነፋስ በተለያየ በውሃ በመሬት በአራቱ ባህሪያት በእነሱ ምክንያት የሚፈጠሩ ህልሞች እነዚህ ከሐሞት ይባላሉ። የመልአክ ደግሞ ልክ እንደ ሁለቱ ዮሴፎች በብሉይ ኪዳን የነበረው ዮሴፍም ህልመኛ ህልም የሚያልም ነበር። አሁንም ደግሞ የሐዲስ ኪዳኑም ዮሴፍ ህልምን የሚያልም በህልም መልአክ የሚገለጽለት ነው እና ሁለቱ ዮሴፎች በመልአክ ህልም የሚያዩ ነበሩ። ሰይጣን ደግሞ ልክ እንደ ሄሮድስ ማለት ነው ጌታችንን እና የሄሮድስ የሰይጣን ነው። እዚህ ጋር ደግሞ የበኩር ልጇን እስክትወልድ ድረስ የሚለውን ነጥብ እኔና እንጨርሳለን።
ዋና ዋና ነጥቦች ነው እንደነገርኳችሁ። የበኩር ልጇን እስክትወልድ ድረስ አላወቃትም ይላል ዮሴፍን። በኩር የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁሉ ነገር በኩር ይባላል። መጻሕፍት በኩር ይሉታል። መጻሕፍት በኩር የሚሉት ጌታ ለሁሉ ነገር ለየትኛውም ምግባራችን በኩራችን ጀማሪያችን ኢየሱስ ክርስቶስ ነው። ለሞታችንም ለትንሣኤያችንም በኩር ሆነ እያሉ በሃይማኖተ አበው እነ ቅዱስ ቄርሎስ እነ ቅዱስ ስንቱዩ አባቶቻችን የተናገሩት ማለት ነው። ለጾምም ለጸሎትም ለስግደትም ለሰማዕትነት ለብሕትውና ሁሉ አምላካችን ኢየሱስ ክርስቶስ በኩራችን ነውና በኩር እያለ ይጠራዋል። አሁን እመቤታችን እስክትወልድ ድረስ አላወቃትም ማለት ከወለደች በኋላ አውቋታል ማለት ነው የሚሉ አንዳንድ ሰዎች እናገኛለን። ግን በመጽሐፍ ቅዱስ ብዙ ቦታ ላይ እንደዚህ አይነት አገላለጽ እናያለን። ለምሳሌ ኢወለደት ሜልኮል እስከ አመ ሞተት ይላል። ለምሳሌ ሜልኮል እስክትሞት ድረስ ልጅን አልወለደችም ይላል። አሁን ከሞተ በኋላ ማንም ሊወልድ ስለማይችል ማለት ነው። ስለዚህ ፍጻሜ የሌለው እስከ በሚለው ይተረጎማል ማለት ነው። እስከ መጨረሻው እመቤታችን ድንግል መሆኗን ብዙ አባቶቻችን ተናግረዋል። እንደገና ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ ይላል። በኦሪቱም የጥፋት ውሃ እስኪጎድል ድረስ ቁራ አልተመለሰም ይላል። ቁራ ግን የጥፋት ውሃ ከጎደለ በኋላም አልተመለሰም። ስለዚህ ፍጻሜ የሌለው እስከ እያለ መሆኑን መረዳት ያስፈልጋል። እንደገና ወልድ የተባለ ጌታ ድንግል የተባለች እመቤታችን መሆኗን በትንቢት የተነገረለት ሱባኤ የተቆጠረለት ጌታ ኢየሱስ ክርስቶስ እሱ ያ ሕፃን እሱ መሆኑን አልተረዳም ነበረ ዮሴፍ ማለት ነው። ለዛም ነው አላወቃትም የሚለው። እና ሌላው የእመቤታችን ህብረ መልክ ይቀያየር ነበረ ይላል ትርጓሜው። ስለሚቀያየርበት ያን መረዳት ተስኖት ነበር። አምስት ነገር አይቶ እስኪረዳ ድረስ ዮሴፍ እመቤታችንን አላወቃትም ነበረ። አንደኛ ምጽአተ ሰብአ ሰገል፣ የሰብአ ሰገል መምጣት፣ ሌላው ዑረተ ኮከብ ዘምስለ አምኃ፣ ሶስተኛ ስርቀተ ስብሐተ እግዚአብሔር፣ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚለው ምስጋና፣ እንደገና ቅዳሴ መላእክት፣ መላእክት ከኖሎት ጋር ያመሰገኑት ምስጋና፣ ፍርሃተ ኖሎት፣ የኖሎትን ደግሞ ድንጋጤያቸውን ፍርሃታቸውን በመመልከት ዮሴፍ የተደረጉ ታላላቅ ተአምራትን በማየት ያ ሱባኤ የተቆጠረለት የተነገረለት አምላክ መወለዱን በዚህ ተረድቷል ማለት ነው። እስከዚህ ሰዓት ድረስ እመቤታችንን አላወቃትም፣ አልተረዳትም። እና እውቀት የሚለው መጽሐፍ ቅዱስ በብዙ ይተረጎማል። አንደኛው ባልና ሚስት በሚያደርጉት ግንኙነት ይሄ ማወቅ ይባላል። አዳም ሚስቱን አወቀ የሚለው ማለት ነው። ሌላኛው ደግሞ መረዳትን፣ አንድን ነገር ግንዛቤ ውስጥ ማስገባት፣ ይሄም ማወቅ ይባላል። እና ዮሴፍ የተነገረው አንደኛው ፍጻሜ የሌለው እስከ፣ ሁለተኛው ደግሞ አለመረዳትን የሚያመለክት መሆኑን መገንዘብ ያስፈልጋል ማለት ነው። ምዕራፍ 1 እንደዚህ አጠር አድርገን አይተነዋል። ለነበረን ጊዜ አምላካችን ቅዱስ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Subscribe አድርጉ፣ share አድርጉ፣ አሳድጉት ቻናላችንን። ሰላም ሁኑ።